ሰላም ውድ ቤተሰቦቻችን፣ የኢትዮጵያ እግር ኳስ ድምፅ የሆነችው ሶከር ኢትዮጵያ በጉጉት ሲጠበቅ የነበረውን የኢትዮጵያ ፕሪምየር ሊግ ኮከቦች በአራት ዘርፎች መርጣለች። የሶከር ኢትዮጵያ ኤዲቶሪያል የወሩ ኮከቦች እንደሚከተለው ይቀርባሉ። የወሩ ምርጥ አሰልጣኝ ዘሪሁን ሸንገታ ከኢትዮ ኤሌክትሪክ። ኢትዮ ኤሌክትሪኮች በጥቅምት ወር ካደረጓቸው አራት ጨዋታዎች ከሀዲያ ሆሳዕና ጋር ያለ ግብ ሲለያዩ ጠንካራዎቹን ባህር ዳር ከተማ፣ ሐዋሳ ከተማና ፋሲል ከነማን መርታት ችለዋል። በተለይም በመጨረሻዎቹ ሁለት መርሃ ግብሮች ከመመራት ተነስተው ያሸነፉበት መንገድ እጅግ ግሩም ነበር። በዚህም ምክንያት ዋና አሰልጣኙ ዘሪሁን ሸንገታ ከአሰልጣኝ ያሬድ ገመቹ ጋር ተፎካክረው የጥቅምት ወር የሶከር ኢትዮጵያ ምርጥ አሰልጣኝ ሆነው ተመርጠዋል። የወሩ ምርጥ ግብ ጠባቂ ፋሪስ አላዊ ከአርባ ምንጭ ከተማ። የመጀመሪያዎቹ የሊጉ ሶስት ጨዋታዎችን ተጠባባቂ ሆኖ የጀመረ ቢሆንም ወደ ቋሚ አሰላለፍ ከገባበት ጊዜ ጀምሮ ቡድኑ ከነበረበት የውጤት ቀውስ የወጣባቸውን ተከታታይ ሁለት ጨዋታዎች ድል ሲያደርግ የፋሪስ አስተዋጽኦ ከፍተኛ የነበረ ሲሆን እጅግ ለጎል የቀረቡ ኳሶችን በጥሩ ቅልጥፍና ከማዳኑ ባሻገር ከሶስት ጨዋታዎች የተቆጠረበት ጎል አንድ ብቻ ነበር። የወሩ ምርጥ ተጫዋች ያሬድ ብርሃኑ ከመቀለ 70 እንደርታ። በውድድር ዓመቱ በተከታታይ አራት ጨዋታዎች አምስት ግቦችን ያስቆጠረው ያሬድ ብርሃኑ በእግር ኳስ ሕይወቱ ምርጥ ጊዜውን እያሳለፈ ይገኛል። በዚህ ወር ባከናወናቸው ጨዋታዎች ሶስት ግቦችን አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ ያቀበለው አጥቂው የጥቅምት ወር የሶከር ኢትዮጵያ ምርጥ ተጫዋች ተብሎ ተመርጧል። የወሩ ምርጥ ጎል ድሬዳዋ ከተማን ከአዳማ ከተማ ያገናኘው ጨዋታ በአቻ ውጤት ቢጠናቀቅም በ21ኛው ደቂቃ ጀሚል ያዕቆብ ከፍቅሩ አለማየሁ ጋር ታግሎ ከቀይ መስመር ያሻገረውን ኳስ 16 ከ50 ውስጥ የነበረው መሐመድ ኑር ናስር በጥሩ መንገድ በመቀስ ምት ያስቆጠራት እጅግ ማራኪ ጎል የሶከር ኢትዮጵያ የወሩ ምርጥ ጎል ሆና ተመርጣለች።